ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ? ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብ የማለዳ ቁርስ ፕሮግራም ነው። የዛሬ የማለዳ ቁርስ ፕሮግራማችንን ከመጀመራችን በፊት ይህንን ማለዳ ባርኮ የሰጠንን እግዚአብሔር አምላካችንን እናመሰግነዋለን። እስቲ አብረን እናመስግንና ወደ ዛሬው ወደ ማለዳ ቁርሳችን እንሄዳለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለተሰጠን ስለዚህ የተባረከ ማለዳ እናመሰግንሃለን። እነሆ ደግሞ ይህንን ብሩህ ቀን ስለሰጠህን፣ በዕድሜ ላይ ዕድሜ ስለጨመርክልን፣ ስለሰጠህን ሰላም፣ ጤንነት፣ ክብር፣ ምስጋና ለታላቁ ስም ይሁን። ዛሬ ደግሞ ሕያው የሆነውና ቅዱስ የሆነውን ቃልህን እንድትባርክልን በጌታ በኢየሱስ ክርስቶስ ስም እንጠይቃለን። ሁሉ ለስም ክብር ይሁን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን። እንግዲህ የቆላስይስ መጽሐፍን ምዕራፍ 1ን የጀመርነው በትናንትናው ዕለት የተመለከትነው ቁጥርን 9 ነበረ። ቁጥርን 9 ስንመለከት እንግዲህ በዚህ በቁጥር 9 ሁል ውስጥ መንፈሳዊ ጥበብን እንዴትና የፍቃዱን እውቀት እንዴት እንደምናገኝና ይህንን በፍቃዱ እውቀትና መንፈሳዊ ጥበብን ተሞልተን መሞላት እንዳለብንና ጳውሎስ ደግሞ ለእነዚህ ቅዱሳን ይህ በዚህ እንዲሞሉ ይጸልይላቸው እንደነበረ፣ በዚህ ዘመንም ደግሞ ለእኛ ይህ ጥበብ እንዴት እንደሚያስፈልገን ለመመልከት ሞክረናል። በዛሬው ዕለት የምንመለከተው ቁጥር 10፣ 11፣ 12ን በአንድነት እንመለከታቸዋለን። የእግዚአብሔር ቃል እንደዚህ ይላል፣ በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም ዕውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃንም እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እንግዲህ በበጎ ስራ ሁሉ ፍሬ እያፈራችሁ ይለናል። እንግዲህ በጎ ስራ ያስፈልጋል። ከዳን በኋላ ለመዳን የምንሰራው ሳይሆን፣ ነገር ግን ከዳን በኋላ ደግሞ የመዳናችን ፍሬ የሆነውን ያንን መልካም የሆነውን በጎ የሆነውን ነገር ሊገለጥ ሊታይ ያስፈልጋል ብዬ አምናለሁ። ምክንያቱም ዛፍ በምንድን ነው የሚያስታውቀው? በፍሬ ነው። ጽድቅ ኃጢአት ማፍራት አይችልም። የጽድቅ ፍሬ ጽድቅ ነው። ስለዚህ ይህንን ፍሬ እያፈራን ሕይወታችንን ልንመራው ያስፈልጋል። ክርስቶስ ኢየሱስ ሲያድነን በዚህ ፍሬ ተገልጠን ምድርን እንድንሸፍንና ሌሎችን ከጨለማው ወደ ብርሃን እንድናመጣ እንደሆነም ደግሞ ልናውቅ ያስፈልጋል። እንግዲህ ጳውሎስ በእግዚአብሔር ዕውቀት እያደጋችሁ ይላል። የእግዚአብሔር ዕውቀት ማለት ፍልስፍና ሳይሆን እርሱን ወደ መምሰልና ኤፌሶን ላይ እንደሚጠቅሰው ወደ ሙላቱ ልክ እስክንደርስ ድረስ እየተሰራን፣ እየተማርን፣ እያወቅን፣ በመንፈስ እየተመራን እንድናድግ ይፈልጋል። ዛሬ በቤተ ክርስቲያን ትልቁ ችግር የፍሬ ጉዳይ እንደሆነ አውቃለሁ። አከራካሪም ጉዳይ እየሆነ እንደመጣም እረዳለሁ። ነገር ግን ከአንድ ክርስቲያን ዳግም ከተወለደ አባቴ እግዚአብሔር ነው ከሚል ከልጁ ከኢየሱስ ክርስቶስ ባህሪ ወይም ደግሞ መንፈስ ተካፍያለሁ የሚል ክርስቲያን ግን ያንን መልክ ያንን ምስል ሊገልጥና ሊያሳይ ይገባል ብዬ አምናለሁ። እንግዲህ ጳውሎስ ይህንን ካላቸው በኋላ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። ከደስታ ጋር ይላል። እንግዲህ የደስታችን ምንጭ ምድራዊ ነገር አይደለም። የደስታችን ምንጭ ገንዘብ ወይም መብል፣ መጠጥ ወይም ልብስ አይደሉም። እነዚህ ጊዜያዊ ደስታ ሊሰጡ እንደሚችሉ አውቃለሁ። ለጊዜው ስጋችንን ወይም ሰውነታችንን ደስ ያሰኙ ይሆናል። ዘላለማዊ የሆነውን ፍጹም የሆነውን ደስታ ግን አይሰጡም። ይህ ፍጹም የሆነውን ደስታ በመከራ ውስጥ እንኳን ሳይቀር የሚገለጥና የሚታይ ነገር ነው። ለዚህ ነው ከደስታ ጋር በሁሉ ለመጽናት የሚለን። ለመጽናት በክርስቶስ ኢየሱስ ደስ ስንሰኝ፣ በክርስቶስ ኢየሱስ ደስታችን ሙሉ ሲሆን ለመጽናት ለመታገስ እንተጋለን። እንግዲህ ሰው ክርስቶስን አግኝቶ መደሰትና ማረፍ ካልቻለ ዓለምን ሁሉ ብትሰጡት ሊያርፍ አይችልም። ለምን? ኢየሱስ ክርስቶስ በምድር በነበረ ጊዜ በወንጌላት ውስጥ ሲያስተምር ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብሏልና። ስለዚህ ደስታ ፊልጵስዩስ ምዕራፍ 4 ላይ እንደነገረን ደስ ይበላችሁ በጌታ፣ ደግሜ እላለሁ ደስ ይበላችሁ በጌታ ደስ ይበላችሁ ብሎናል። እንግዲህ በጌታ መደሰት፣ እሱ ስላለን መደሰት፣ እሱ ስላለን መጽናናት፣ እሱ ስላለን መታገስ እንዴት ትልቅ ጉዳይ ነው። እንግዲህ የእግዚአብሔር የክብሩ ጉልበት መጠን ምን ያህል ነው? ለእኛ ከበራልንና ከተገለጠልን እንደሚያልፍ ታውቃላችሁ ብዬ አስባለሁ። እግዚአብሔርን በምድር ባሉ ጉልበቶችና ኃይሎች ልንለካው አንችልም። ምክንያቱም የእግዚአብሔር ጉልበትና ኃይል ያልፋል። ይህ ሁሉ በሰማይ በምድር የምናያቸው ነገሮች በሙሉ የእሱ ፍጥረቶች ናቸው። ለእርሱ ይታዘዛሉ፣ ለእርሱ ይገዛሉ፣ እርሱን ይሰሙታል። ስለዚህ በእግዚአብሔር በዛ እየበረታችሁ ሲለን በእኛ ውስጥ የገባው መንፈስ ወይም ጸጋው የሚያበረታ እንደሆነ ልናውቅ ያስፈልጋል። ብዙ ጊዜ ሰዎች ለኃጢአት ምክንያት የሚሰጡበትም ነገር ስትመለከቱ ያሳዝናል። ምክንያቱም የኃይሉን ታላቅነት የጸጋውን ኃይል ባለማወቅና በእኛ ውስጥ የገባው ኃይል ኃጢአትን እና ዓለማዊ ምኞትን ሊያስኪድ እንደሚችል ያለመረዳት ችግር ይመስለኛል። ምክንያቱም በእኛ የተቀበልነው ጸጋ ዓለምን ኃጢአትንና ምኞትን የሚያስክድና ኢየሱስ ክርስቶስን እንድንከተል የሚያደርገን እንደሆነ ልናውቅ ያስፈልጋል። ለዚህ ነው እየበረታችሁ የሚለው። በምን? በእግዚአብሔር ኃይል፣ በምን? በክብሩ ጉልበት መጠን፣ በዛ በኃይሉ እየበረታን ልንሄድ ያስፈልጋል። እንግዲህ በቅዱሳን ርስት በብርሃን እንድንካፈል የርስቱ ተካፋዮች እንድንሆን ጳውሎስ በሮሜ 8 ላይ ይህንን በግልጽ አስቀምጧል። ልጆች ከሆናችሁ እንግዲያው ወራሾች ናችሁ ብሎን ይነግረናል። እንግዲህ ወራሾች ከሆን ደግሞ የርስቱ ተካፋዮች ነን ማለት ነው። እግዚአብሔር የጠራን ሁሌም እንደምለው ለ80ና ለ100 ዓመት አይደለም። እግዚአብሔር የጠራን ለዘላለም ሕይወት ነው። ዘላለም ደግሞ ቁጥር የለውም፣ ጅማሬም ፍጻሜም የለውም። እግዚአብሔር ሲጠራን ልጁን አሳልፎ ሲሰጥ በመስቀል ላይ ፊቱን ሲያዞርበት ዘላለም እኛ ከእሱ ጋር እንድንኖር ለማድረግ ነው። ያ ብርሃን ደግሞ በርቶልናል። ያ ብርሃን ደግሞ እንድንካፈል ይፈልጋል። ስለዚህ ከቅዱሳን ጋር የርስቱን ብርሃን ተካፋዮች እንድንሆን ልንተጋ ያስፈልጋል። ስለዚህ ደግሞ ጳውሎስ እንዲህ ይላል፣ አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ። ይደግመዋል። በነገር ሁሉ ደስ ልትሰኙ። ማንን እያመሰገንን? አብን፣ ልጁን አሳልፎ የሰጠንን፣ ወደ የእርሱ የመንግስቱ ወራሾች እንድንሆን ያደረገንን፣ ወደ እግዚአብሔር መንግስት የመለሰንን፣ ከጨለማ ያዳነንን ያንን እግዚአብሔርን እያመሰገንን ሁሌ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። በጣም ይገርማል። እንደሚገባ ልንመላለስ ያስፈልጋል። አንዳንዱ ለኃጢአቱ ጥቅስ ሲጠቅስ፣ አንዳንዱ ደግሞ ለመዳኑ ጥቅስ ይጠቅሳል። ወገኖቼ፣ ነገር ግን መጽሐፍ በግልጽ እንደሚናገረን፣ በግልጽ እንደሚያሳየን እንደሚገባ ማለት እንደሚገባ ነው። ሌሎችን ላለማሰናከል፣ ለሌሎች የመዳን ምክንያት ለመሆን፣ ለሌሎች የበረከት ምክንያት ለመሆን እንደሚገባ ልንመላለስ ያስፈልጋል። በነገር ሁሉ ደስ እያለን፣ በፈተና ሊሆን ይችላል፣ የሚመጣብን ነገር ሊሆን ይችላል። ደስ እያለን ሐዋርያት ሥራ ምዕራፍ 16ን እኮ ሄደን ስንመለከት ጳውሎስና ሲላስ እንደዛ ተደብድበው በግንድ ተጠርቀው በወህኒ ሲጣሉ ጌታ ኢየሱስ ክርስቶስ ፊት ከጸለዩ በኋላ መዘመር ነው የጀመሩት። ደስ ነው የተሰኙት። ሐዋርያትን በሸንጎ ገርፈው ሲያሰናብቷቸው ደስ ነው የተሰኙት። ለምን? ልክ እንደ ጌታቸው መከራውን ተካፋዮች ስለሆኑ ደስ ብሏቸዋል። በእርግጥ መከራችንን እሱ ወስዶልናል። ነገር ግን በዚህ ምድር ሳለን ደግሞ ፈተና እንዳለብንም ነግሮናል። እርሱን የተቀበሉ ይቀበሉናል፣ እርሱን የማይቀበሉ አይቀበሉንም። ስለዚህ ባልተቀበሉን ጊዜ ልናኮርፍ ሳይሆን፣ ባሳደዱን ጊዜ ልናኮርፍ ሳይሆን፣ ደስ እያለን ለጌታ እንደሚገባ እንድንመላለስ ያስፈልጋል። ብዙ ጊዜ ሰዎች ኃጢአት ሰርተው መከራ ሲገጥማቸው፣ ፈተና ሲገጥማቸው የኃጢአት ዘር የሆነውን ማጨድ ሲጀምሩ በጌታ መከራ እንደተፈጠረባቸው ወይም ደግሞ ለጌታ ብለው መከራ እንደተቀበሉ አድርገው ይናገራሉ። ይሄ ስህተት ነው። ኃጢአት በምድር ዋጋ ያስከፍላል፣ በሰማይም ዋጋ ያስከፍላል። ስለዚህ እኛ ግን ለጌታ እንደሚገባው ትመላለሱ ዘንድ እንለምናለን አለ ጳውሎስ። ስለዚህ እኔም ዛሬ በጌታ እንደሚገባው ትመላለሱ ዘንድ እህት ወንድሞቼ፣ እናት አባቶቼ፣ ይህንን ሚዲያ የምታዳምጡ እለምናችኋለሁ። ሁልጊዜ በጌታ ደስ ይበላችሁ። የዛሬ የማለዳ ቁርስ መልእክቴን እዚህ ላይ አበቃለሁ። በነገ ማለዳ ደግሞ በሚቀጥለው ክፍል እንገናኛለን። አጭር ጸሎት እንጸልይና እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን ስለሰጠን ምሕረትና ቸርነት፣ በጎነት። አንተን በመምሰል ለሌሎች የመዳንና የበረከት ምክንያት ሆነን እንድንመላለስ በክርስቶስ ኢየሱስም እንድትረዳን እንጠይቅሃለን። በዚህ ክፋትና ጨለማ በነገሰበት ዓለም ውስጥ እውነተኛ ብርሃን ሆነን እንድንገለጥ መንፈስ ቅዱስ በነገር ሁሉ እንድታግዘን ጸጋና ኃይል እንድትሆነን እንጠይቅሃለን። ሁሉ ለስምህ ክብር ይሁን። እናመሰግንሃለን። ቀኑን ሁሉ ባርክልን፣ ከክፉ ሁሉ ጠብቀን፣ በኢየሱስ ጌታ ስም አሜን። እንግዲህ like፣ share፣ subscribe ማድረግ አይረሳ። ለብዙዎች እንድታካፍሉ በጌታ ፍቅር እጠይቃችኋለሁ። የጌታ ሰላምና ጸጋ ይብዛላችሁ።
ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።